ይህንን የምገልጽበት ምንም ያህል ጉልበትና ድፍረት እንዲሁም አንደበት ባይኖረኝም ግን ለሌላው ሕዝብ መማሪያ ይሆናል ብዬ ስለማስብ የምችለውን ያህል ፈጣሪ በረዳኝ መጠን ለመናገር እሞክራለሁ። በእኛ የደረሰ በሁላችሁም አይድረስ ስል ንግግሬን እጀምራለሁ። በጣም አሰቃቂ የሆነ አደጋ ነው የደረሰብን። እንዲህ ብዬ ስናገር በጣም ውስጤ እየተሰማውና እየተንገበገብኩ ነው። ደግሜ እላችኋለሁ፣ በእኔ የደረሰ በእኛ የደረሰ በሁላችሁም ላይ አይድረስ። በጣም አሰቃቂ የሆነ ነገር ነው የደረሰብን። አምስት ቤተሰቦቼን ነው ያጣሁትኝ። እናቴን፣ አባቴን፣ እህቴንና ወንድሜን ነው። እንግዲህ መንግስት እነዚህ ያለፉትን ቤተሰቦቼን ነፍስ ባይመልስልኝም ከዚህ በኋላ ያለውን የኢትዮጵያን ሕዝብ እንዴት አድርጎ መጠበቅና መደገፍ እንዳለበት የራሱ የሆነ ፕሮግራምና ስትራቴጂ አውጥቶ መደገፍ አለበት ብዬ አስባለሁ። በጣም ውስጣችን ተሰብሯል። መላው ቤተሰብ አዝኗል። እንግዲህ እናንተ ሚዲያዎች መጥታችኋል ሲባል ነው ብሶታችንን፣ ሀዘናችንን፣ ጉዳታችንን ለሌላውም ሰው ያስተምራል ብለን ስላሰብን ነው እዚህ ጋር መጥተን ቆመን ሀዘናችንን ዋጥ አድርገን ችግራችንን ችለን ለእናንተ ልናወራ ደፍረን የቆምነው። ከዚህ በኋላ በእኛ የደረሰ ነገር በሌሎች ወገኖቻችን ላይ ይደርሳል ብዬ አላስብም። እባካችሁ እባካችሁ ከመጥፎ ድርጊታችሁ ሁላችሁ መጥፎ ነገር የምታስቡ፣ ኢትዮጵያን ለማተራመስ የተነሳችሁ የሽብር ኃይሎች ግብሮችም ጭምር ብዬ ነው እምላችሁ። ሰምታችሁ እንዳልሰማችሁ፣ አይታችሁ እንዳላያችሁ የምታልፉ መጥፎ ድርጊትን የምታደርጉ ሰዎች እባካችሁ ከድርጊታችሁ ተቆጠቡ።